የህወሓት ጉዳይ የጉድ አገር ገንፎ እያደር ይሞቃል ሆኗል። ተዘረፈ የተባለው የዓለም የምግብ ድርጅት ነዳጅ ህወሓት ከዚህ ቀደም ያበደርኩት ነዳጅ ነው ማለቱ እያነጋገረ ነው። በነዳጅ እጥረት የትግራይ ህዝብ የሚበላውን አጥቶ በረሃብ እየሞተ ነው በሚባልበት ክልል ውስጥ ህወሓት ከግማሽ ሚሊዮን ሊትር በላይ ነዳጅ ለዓለም ምግብ ድርጅት ማበደሩ የሚያስገርም ሆኗል። ሲዘረፍ እንጂ አበዳሪውና ተበዳሪው ሲበዳደሩ ሳይናገሩ መክረማቸው ጥያቄን የሚያስነሳ ነው። በዝርዝር ታደምጡታላችሁ። የኢትዮጵያ አየር መንገድ ዕዳ አለበት ተባለ። አየር መንገዱ በዶላር ቀይሮ መክፈል የነበረበትን ገንዘብ ሳይከፍል በመቅረቱ ነው አሁን የተጠየቀው። አየር መንገዱ የማንን ገንዘብ ነው ያልከፈለው? ጠያቂውስ ማን ነው? መረጃችን ምላሽ አለው። አጫጭር የግንባር ወሬዎችም ተሰናድቶላቸዋል። የንስር አይኖቹ የኢፌዴሪው አየር ኃይል ህወሓት ይጠቀምበት የነበረውን የቴሌቪዥን ጣቢያ ዶግ አመድ አድርጎታል። ከዚህ በኋላም መንግስት በተመረጡ ወታደራዊ ኢላማዎች ላይ እርምጃ እንደሚወስድ አስቸኳይ መልእክት አስተላልፏል። እናስደምጣችኋለን። በኤርትራው መንግስት ተወረሰ ስለሚባለውም የካቶሊክ ቤተክርስቲያን ንብረትም እንመለከታለን። ንብረቱ ምንድን ነው? ለምን ተወረሰ? በዝርዝር እናየዋለን። ኢትዮጵያ ሌላ ታሪክ ውስጥ ነች። የኦጋዴኑ ጉድጓድ 7 ትሪሊዮን ኪዩቢክ ጫማ ጥልቀት ያለው ፔትሮሊየም አከማችቶ እንዳለ ተረጋግጧል። በመረጃችን ተካቷል። አደገኛ የወንጀል ቡድን በቁጥጥር ስር ውለዋል። ቡድኑ በአዲስ አበባ ወደ ሀገር ውስጥ ለሚገቡ አደገኛ ሰርጎ ገቦች ሰነዶችን ከማዘጋጀት እስከ ማከፋፈል ስራን የሚሰራ ነው። እናስደምጣቸዋለን። በሱዳን ሹምሽር ተደርጓል። ሱዳን ያደረገችው ሹምሽር ወታደራዊ ነው ተብሏል። በውጭ መረጃችን የምንመለከተው ነው። አሜሪካም ደንግጣለች። ሩሲያ አሜሪካን ጉድ እየሰራቻት ነው። ሩሲያ ከህንድ ጋር አሜሪካን ያስደነገጠ ከባድ ስምምነት አድርጋለች። ይህም ተሰናድቶላቸዋል። ሰላም ጤና ይስጥልን ውድ የምናከብራችሁ የመሃል ሚዲያ ቤተሰቦች፣ ይህ ዕለታዊ የመሃል ሚዲያ የሀገር ውስጥና ዓለም አቀፍ መረጃዎች ናቸው። የዕለተ አርብ አዳዲስና ያልተሰሙ መረጃዎችን ይዘንላችሁ ቀርበናል። አንኳር ጉዳዮችን በማስቀደም የጀመርን ሲሆን ከቻናላችን ጋር ስትቆዩ like እና share በማድረግ ለሌሎች ይህን መረጃ ላላገኙ ወዳጆቻችሁ እንድታጋሩ በአክብሮት እንጠይቃችኋለን። አሁን በዝርዝር ወደ ተዘጋጁላችሁ መረጃዎች እንለፍ። የጉድ አገር ገንፎ እያደር ይሞቃል የተባለለትን የህወሓት ጉድና የዓለም ምግብ ድርጅት ጉድ አነጋጋሪነቱ ቀጥሏል። ተዘረፈ የተባለው የዓለም የምግብ ድርጅት ነዳጅ ከዚህ ቀደም በብድር መልክ የተሰጠ ነው ሲል ህወሓት ምላሽ ሰጥቷል። በነዳጅ እጥረት የትግራይ ህዝብ የሚበላውን አጥቶ በረሃብ እየሞተ ነው በሚባልበት ክልል ህወሓት ከግማሽ ሚሊዮን ሊትር በላይ ነዳጅ ለዓለም ምግብ ድርጅት ማበደሩ የሚያስገርም ነው። የፌዴራሉ መንግስት ለትግራይ ህዝብ ሲባል ህወሓትና ታጣቂዎቹን ከአፋርና ከአማራ ክልል ካስወጣ በኋላ ምንም እንኳን የፌዴራሉ መንግስት መቀለ ይገባል እየተባለ ሲጠበቅ በነበረበት ወቅት የተናጠል የተኩስ ማቆም ውሳኔ በማወጅ ግጭቱ እንዲያበቃ ቢያደርግም የትግራይ ህዝብ እርዳታ እንዲያገኝ ኮሪደሮችን ክፍት ማድረጉ የሚታወስ ነው። ታዲያ በዚህም ከየትኛውም ጊዜ በላይ ቁጥራቸው ከፍ ያሉ የእርዳታ ቁስ የጫኑ ተሳቢዎች ወደ ትግራይ በገፍ ገብተዋል። ነዳጅም እንደዚሁ። በገፍ ወደ ትግራይ የገባውን የእርዳታ ቁስ ወደ ተቀሩት የትግራይ አካባቢዎች ለማድረስ የነዳጅ እጥረት ገጥመዋል የሚለው ስሞታን እያሰማ የነበረው የዓለም ምግብ ድርጅት ነው። ነዳጅና ሌሎች የእርዳታ ግብዓቶችን ጭነው ወደ ትግራይ ከተጓዙ ከ4000 በላይ የጭነት ተሽከርካሪዎች ውስጥ የተመለሱት ከ1500 የማይበልጡ ናቸው። የሄዱ ተሽከርካሪዎች አልተመለሱም የሚል ክስ ከማቅረብ ባለፈ የተባለ ነገርም አልነበረም። አሁን ደግሞ ከግማሽ ሚሊዮን ሊትር በላይ ነዳጅ ተዘረፈ የዓለም የምግብ ድርጅት ስሞታ ነው። እኔ ከዚህ በፊት ያበደርኩት ነዳጅ እንጂ የዘረፍኩት የለም ደግሞ ህወሓት ነው። አስገራሚ ድራማ ነው። ዶሮን ሲያታሏት በመጫኛ ጣሏት አትሉም? ወደ ትግራይ በገፍ የገባው የእርዳታ ቁስ የፌዴራሉን መንግስት ሲያስመሰግን ነበር። ነገር ግን የነዳጅ እጥረት በመኖሩ ወደ ገጠሩ የክልሉ አካባቢዎች መድረስ አልተቻለም ሲሉ የነበሩት ህወሓትና የዓለም ምግብ ድርጅት ዛሬ ነዳጅ አበድሬ ተበድሬ ማለት ምን የሚሉት ፈሊጥ ነው? ደግሞስ እውነት የነዳጅ እጥረት ገጥሞ በነበረበት ወቅት ህወሓት እንደሚለው ነዳጅ አበድሮ ከሆነ ይህችን ለፖለቲካ ፍጆታ አይጠቀምባትም ብሎ ማሰብ ቂልነት ነው። የባንክ አገልግሎት አስጀመርኩ ያለው ህወሓት ከግማሽ ሚሊዮን ሊትር በላይ ነዳጅ አበድሮ ዝም ይላል ማለት አይታሰብም። በሌላ በኩል ከግማሽ ሚሊዮን በላይ ነዳጅ ማበደር የሚችለው ህወሓት እንዴት ወደ ገጠር አካባቢ የሚኖር ተጋሩ በነዳጅ እጥረት ምክንያት ስንዴና ማዳበሪያ ማግኘት አይችልም? ይህ ያስቆጫል። ለህዝብ ነው እየታገልኩ ያለሁት የሚለው የሽብር ቡድኑ ህወሓት ነዳጅ ቢኖረውም ለህዝብ የተቀመጠውንም ቢያገኝ ለህዝብ ጥቅም እንደማያውል አረጋግጧል። ለህዝብ ገባ የተባለውንም ግማሽ ሚሊዮን ሊትር ነዳጅ ዘርፎ ኢትዮጵያን ለመውረር ተጠቅሞበታል። ደግሞስ እንዴት ነዳጅ አበዳሪና ተበዳሪ የድግሳቸው ዕለት ይፋ ሳያደርጉ ዘራፊና ተዘራፊ ሲሆኑ ሊናገሩ ቻሉ? አሁንም ምላሽ የሚፈልጉ ድብቅ ሴራዎች ናቸው። የሆነ ሆኖ ግን መቀለ ላይ ህወሓት ዘረፈ የተባለው 570 ሺህ ሊትር ወይም 12 ቦቴ ነዳጅ የዓለም ምግብ ፕሮግራም ከጥቂት ቀናት ቀደም ብሎ ወደ ክልሉ ያስገባው ነዳጅ እንደሆነ ድርጅቱ ትናንት ባወጣው ዝርዝር ማብራሪያ ገልጧል። አሁን ድርጅቱ ነዳጅ ካልተመለሰ ምንም አይነት እንቅስቃሴ ለማድረግ ይቸገራለሁ እያለ ነው። በብዙ የአሜሪካን ባለስልጣናትም ጭምር ሽሙጥ መሳይ ማስጠንቀቂያ እየተዘነዘረበት ቢሆንም ህወሓት ግን ያበደርኩት ሀብቴ ነው ማለቱ አስገርሟል። ደግሞስ ያበደሩት ገንዘብ ሳይጠየቅ እንደው ዘው ተብሎ ወደ ተበዳሪ ቤት ገብቶ መውሰድ ዋልጌ አያስብልም? ወደ ሁለተኛው መረጃችን ስናልፍ የግንባር አጫጭር መረጃዎችን እናሰማቸዋለን። የንስር አይኖቹ የፌዴራል የአየር ኃይል ህወሓት ለፕሮፓጋንዳው ይጠቀምበት የነበረውን የትግራይ ቴሌቪዥን ጣቢያን ዶግ አመድ አድርጎታል። ህወሓት ግን የፌዴራል መንግስቱ የጦር ጄቶች የህፃናት መዋያ ደብድቦ ህፃናትን መታ ሲሉ እየዘገቡት ነው ያሉት። መንግስት እስካሁን ድረስ ለሰላም በሩን ክፍት አድርጎ ቢጠባበቅም ጁንታው ጥቃቱን ቀጥሎበታል። በመሆኑም የፌዴራል መንግስት ያለ ቅድመ ሁኔታ ለመነጋገር የገለጸው ዝግጁነት እንደተጠበቀ ሆኖ ለጁንታው ጸረ ሰላም እብሪት ምንጭ የሆኑ ወታደራዊ አቅሞችን ኢላማ ያደረገ እርምጃ ይወስዳል ተብሏል። የተመረጡ የጁንታውን ወታደራዊ አቅሞችም ይመታል። ስለሆነም በትግራይ የምትኖሩ ወገኖቻችን በተለይም የጁንታ ወታደራዊ መሳሪያዎችና ማሰልጠኛዎች ካሉባቸው አካባቢዎች ራሳችሁን እንድታርቁ ይመከራል ሲል የመንግስት ኮሚኒኬሽን አስታውቋል። በተያያዘ ዜና ወራሪው የህወሓት ኃይል የዞብል ተራራን ለመያዝ የጀመረው ጉዞ ብዙዎችን አስፈጅቶ ተኮላሽቷል። ከግዳን አቅጣጫ ሲመታ በሌላ አቅጣጫ ወደ ዞብል ተራራ ለማቅናት በሞከረው ክንፍ ላይ የሀገር መከላከያ ሰራዊቱ ትናንት ከቀኑ 10 ሰዓት ተኩል ጀምሮ በወሰደው ፈጣን የማጥቃት እርምጃ ሞትና ቁስለኛ አድርጎ ቀጠናውን እንዳስከበረ ታውቋል። በተያያዘ ዜናም የህወሓት የሽብር ቡድን በራያ ግንባር ራሱ በጀመረው ትንኮሳ በርካታ ታጣቂዎች የተገደሉበት ሲሆን የተገደለበት ሬሳ ሰብስቦ ወደ መሆኒ ላይ እያከማቸ መሆኑን ለመረጃው ቅርበት ያላቸው ታማኝ ምንጮች እያረጋገጡ ነው። ይህንን የተመለከቱ በርካታ የከተማ ነዋሪዎች ሁኔታው በጣም አስፈርቶናል እያሉ ሲናገሩም ተደምጧል። ለመሆኑ በ2 ቀናት ውጊያ ይህ ያክል ታጣቂ የተገደለበት ውጊያ ሳምንት ከቆየ ቡድኑ ምን ሊያጋጥም ይችላል የሚል ስጋት ውስጥ ገብተዋል። ነገር ግን ቡድኑ መሆኒ ላይ ስለተሰበሰበው ሬሳ አንድም ሰው በቡድኑ ሚዲያም ሆነ በማህበራዊ ሚዲያ መረጃ እንዳያሰራጭ አስጠንቅቋል። ቡድኑ ይህንን ሬሳ በሚገባ ካከማቸ በኋላ ከመሆኒ ወጣ ባለ ስፍራ በጅምላ ቀብሮ መንግስት ሲቪሎችን በግፍ እንደገደለ የሚገልጽ የውሸት ፕሮፓጋንዳ ለመስራት ሊጠቀምበት እንደሆነ ምንጮች እያረጋገጡ ነው። ለዚሁ እንዲያግዘው የቡድኑ የሚዲያ አካላት በጥቂት ቀናት ውስጥ መሆኒ ላይ የሚካሄድ ዝግጅት ስለሚኖር ተገቢውን ዝግጅት አድርጉ የሚል መመሪያ ማስተላለፉም ታውቋል። የሮይተርስ ዘገባ እንደሚያመለክተው በቆቦ ግንባር ከባድ ውጊያ አሁንም እንደቀጠለ ነው። በተለይም ትናንትናና ዛሬ የነበረው ውጊያ ከ2 ቀኑ የሚበልጥ ነበር ብሏል። በዚህ ግንባር የሀገር መከላከያ ሰራዊት፣ የአማራ ክልል ልዩ ኃይልና ሚሊሻ እንዲሁም ፋኖ ተሳታፊ በመሆን በተናበበ መንገድ ውጊያውን እየመሩት እንደሚገኙ የአካባቢው አርሶ አደሮች መናገራቸውን ሮይተርስ ዘግቧል። የሮይተርሱ ዘጋቢ በወሎ ግንባር እየተካሄደ ባለው ከባድ ውጊያ ውስጥ እስካሁን የሞተም ሆነ የቆሰለ የወገን ጦር አለመኖሩን ያረጋገጠ ሲሆን በህወሓት በኩል ያለውን እውነታ ግን እንደደበቁት ጽፏል። የኢትዮጵያ አየር መንገድ በዕዳ እየተጠየቀ ነው። ጠያቂው ደግሞ የኬንያ አየር መንገድ ነው። የኬንያው አየር መንገድ አሁን ላይ በከፍተኛ ኪሳራ ውስጥ ካሉ የአየር መንገዶች ውስጥ አንዱ ሲሆን የኢትዮጵያ አየር መንገድ ጋር ያለኝ ገንዘብ በዶላር ተቀይሮ ይከፈለኝ ሲል ጠይቋል። ከፍተኛ ኪሳራ ላይ የሚገኘው የኬንያ አየር መንገድ ለኢትዮጵያ መንግስት የክፍያ ጥያቄን አቅርቧል። ክፍያው የኬንያ አየር መንገድ በኢትዮጵያ ለሰጣቸው አገልግሎትና ሽያጮች ገንዘብ ከብር ወደ ዶላር ተቀይሮ መሰጠት ነበረበት። አየር መንገዱ ተመሳሳይ ጥያቄ ለናይጄሪያ መንግስት ማቅረቡም ተሰምቷል። በአሰራር ደረጃ አየር መንገዶች አገልግሎቶቻቸውን በውጭ አገራት ሲሸጡ በአገሬው ገንዘብ ከተገበያዩ በኋላ ገንዘባቸው የሚሰጣቸው በዶላር ተቀይሮ ነው። የኬንያ አየር መንገድ በሁለቱ ሀገራት የሚገኘውን ገንዘቡን ማግኘት ያልቻለው በውጭ ምንዛሪ እጥረት እንደሆነ ይታመናል። የኬንያ ባለስልጣናት ለኬንያ አየር መንገድ የሚገባውን ክፍያ እንዲሰጡ የኢትዮጵያንና የናይጄሪያን ባለስልጣናት በማነጋገር ላይ እንደሆኑም ተዘግቧል። ገንዘቡ በአየር መንገዶችና በአገሮች መካከል የገቢ ክፍያ ልውውጥ በጊዜ ባለመካሄዱ የተከሰተ ችግር ነው ተብሏል። የኬንያ አየር መንገድ ሁለቱ መንግስታት ሊከፍሉት ይገባ የነበረ በሚሊዮን ዶላር የሚቆጠር ገንዘብ ሊያገኝ ያልቻለው ግን በዋናነት በውጭ ምንዛሪ እጥረት ምክንያት ነው። የኬንያ አየር መንገድ በአውሮፕላን ነዳጅ ዋጋ ማሻቀብ የተነሳ እንዲሁም በሌጎስና አዲስ አበባ ባጋጠመ የውጭ ምንዛሬ እጦት ገንዘቡ ስላልተከፈለው ባለፉት 6 ወራት ውስጥ ብቻ 82 ሚሊዮን ዶላር ከስሬያለሁ ብሏል። ሆኖም የኬንያ ባለስልጣናት አየር መንገዱ ከሁለቱ ሀገሮች ምን ያህል ገንዘብ ማስመለስ እንዳልቻለ ትክክለኛ አሃዝ በግልጽ አልተናገሩም። በተያያዘ ዜና የዓለም አቀፉ አየር ትራንስፖርት ማህበር ይፋ እንዳደረገው ለተለያዩ አየር መንገዶች መከፈል የነበረበት ግማሽ ቢሊዮን ዶላር የሚጠጋ ገንዘብ በናይጄሪያ ቀርቷል። የዱባይ ኤምሬት ግሩፕ በተመሳሳይ በናይጄሪያ የሚገኘው ገንዘብ ማግኘት አልቻልኩም በማለት ወደዚያ የሚያደርጋቸውን በረራዎች ማቋረጡ ይታወሳል። በቀጣይ መረጃችን ወደ ኤርትራ እናቅናና መረጃ እናደርሳችሁ። የካቶሊክ ቤተክርስቲያን ንብረት የሆነው የግብርናና ቴክኒክ ትምህርት ቤት በኤርትራ መንግስት መወረሱ ተነገረ። የኤርትራ ካቶሊክ ቤተክርስቲያን ንብረት የሆነውና ሀጋዝ የተሰኘው የግብርናና የቴክኒክ ትምህርት ቤት በኤርትራ መንግስት መወረሱን ምንጮች አረጋግጠዋል። ቢቢሲ አገኘው ባለው መረጃ እንዳስነበበው በላሳል ማህበር የሚተዳደረው ሀጋዝ የግብርና ቴክኒክ ትምህርት ቤት ላለፉት 23 ዓመታት በአግሮ መካኒክስ፣ የእንስሳት እርባታ፣ በአትክልት ፍራፍሬ ልማት፣ በውሃና አፈር ጥበቃ፣ በመስኖ ልማት ዘርፍ ትምህርት ሲሰጥ የቆየ ነበር። ትምህርት ቤቱ የሻልኩ ወይን፣ ማርማላት እንዲሁም የወተት ከብቶች እውቅና ያተረፉ እርጎ፣ ሪኮታ፣ አይብና ቅቤን በማምረት ለህዝቡ አገልግሎት በመስጠት የሚታወቅም ነው። ከዚህ ትምህርት ቤት ሌላ በደቀምሃሪ የሚገኘው የካቶሊክ ንብረት የሆነው ዶንቦስኮ ቴክኒክ ትምህርት ቤት በመስከረም ወር መጀመሪያ ላይ ለመንግስት እንደሚተላለፍ ተጠቁሟል። በአውሮፓውያኑ 2019 የኤርትራ መንግስት በካቶሊክ ቤተክርስቲያን፣ በሚስዮናውያን፣ በኦርቶዶክስ ቤተክርስቲያንና በእስልምና ሲተዳደሩ የቆዩ የሁለተኛ ደረጃ ትምህርት ቤቶችንም እንደወረሰ የሚታወቅ ነው። የኤርትራ መንግስት ይህን የሚያደርግበት ህግና ስርዓት እንዳለው ያስቀምጣል። በዛ መሰረት እንጂ መንግስት ከሃይማኖት ተቋማቱ ጋር ምንም አይነት ችግር የለበትም ማለቱ ቢቢሲ ዘግቦታል። ነገር ግን የኤርትራ መንግስት በደል ፈጸመ ከማለት ባለፈ እንዲሁ ደግሞ የወረሳቸውን ንብረቶች ለምን እያዋለ እንደሆነ ዘገባው አልጠቀሰም። መረጃዎቹን እንዳገኘን ወደ እናንተ የምናደርስ ይሆናል። ቀጣዩ መረጃችን ኢትዮጵያ ሌላ ታሪክ ውስጥ ነች። የኦጋዴኑ ጉድጓድ 7 ትሪሊዮን ኪዩቢክ ጫማ ጥልቀት ያለውን ፔትሮሊየም አከማችቶ እንዳለ ተረጋገጠ። በኦጋዴን ቤንዚን 7 ትሪሊዮን ጫማ ጥልቀት ያለው የተፈጥሮ ነዳጅ ክምችት መኖሩን ተረጋግጧል። በቅርቡ ይፋ በተደረገው መረጃ ኢትዮጵያ በዚህ አካባቢ እያደረገች ያለችው የነዳጅ ቁፋሮ ከስሯል መባሉ የሚታወስ ነው። ይህን መረጃ የኢትዮጵያን ወርቅ ነጋ ጠባ የሚጠባበቁ ብዙ ብለው ነበር። ነገር ግን ችግሩ ኪሳራ ሳይሆን በሌሎች ምክንያቶች ስራው በተፈለገው ፍጥነት ሊሰራ እንዳልቻለ መንግስት ሲገልጽም ቆይቷል። በኢትዮጵያ ደቡብ ምስራቅ ክፍል ኦጋዴን ቤንዚን ያለው የተፈጥሮ ነዳጅ ክምችት 7 ትሪሊዮን ጫማ ጥልቀት እንዳለው በጥናት መረጋገጡን የማዕድን ሚኒስቴር ኢንጂነር ታከለ ኡማ አስታውቋል። በኦጋዴን ቤንዚን ያለውን ነዳጅና የተፈጥሮ ጋዝ ሀብት ክምችትና የኢኮኖሚ አዋጭነት ጥናት ለማድረግ መጋቢት 2014 ዓ.ም ከማዕድን ሚኒስቴር ጋር ውል የገባው የአሜሪካው ኔዘርላንድ ስዌል ኤንድ አሶሺየትስ ኢንክ ኩባንያ የጥናቱ ሰነድ ዛሬ አርብ ነሐሴ 20 2014 ዓ.ም ለሚኒስቴሩ አስረክቧል። በኢትዮጵያ የመጀመሪያ ነው በተባለለት በዚህ ጥናት ከዚህ ቀደም ከ2 እስከ 3 ትሪሊየን ጫማ ጥልቀት እንደሚኖረው ሲገመት የነበረው የኦጋዴን ቤንዚን የተፈጥሮ ነዳጅ ክምችቱ በ2ና 3 እጥፍ የጨመረ ሆኖ መገኘቱ ኢንጂነር ታከለ ኡማ ተናግረዋል። ከዚህ ቀደም የነበሩ ኩባንያዎች ምን ያህል ክምችት እንዳለ አይነግሩንም ነበር ያሉት ሚኒስትሩ፣ አሁን የተጠናው ጥናት ግን ለክምችቱ መጠን ዓለም አቀፍ ማረጋገጫ መሰጠቱን ገልጿል። ከዚህ ቀደም ስለ ክምችቱ የነበሩ ጥናቶች የኩባንያዎች እንደሆኑ፣ አሁን በአሜሪካው ኩባንያ የተደረገው ጥናት ግን የመንግስት መሆኑን ኢንጂነር ታከለ አክለዋል። በአዲስ አበባ አደገኛ የወንጀል ቡድን በቁጥጥር ስር መዋሉ ተሰማ። ሐሰተኛ ማስረጃዎችን በማዘጋጀት ለወንጀል ድርጊት እንዲውል ሲሰሩ አግኝቻቸዋለሁ ያላቸውን 13 ተጠርጣሪ ግለሰቦችን በቁጥጥር ስር መዋሉን ፖሊስ አስታውቋል። ሐሰተኛ ማስረጃዎችን በማዘጋጀት ለወንጀል ድርጊት እንዲውል ሲሰሩ አግኝቻቸዋለሁ ያላቸውን 13 ተጠርጣሪ ግለሰቦችን በቁጥጥር ስር መዋሉን ፖሊስ አስታውቋል። በቡድን በመደራጀት ከውጭ ሀገር በስደተኛ መልክ ወደ ሀገር ለሚገቡ አሸባሪዎችና ሌሎች ወንጀለኞች በርካታ ሐሰተኛ ማስረጃዎችን ሲያዘጋጁ የተገኙ ተጠርጣሪዎች መያዛቸውን በአዲስ አበባ ፖሊስ ኮሚሽን የሙስናና ገቢዎች የልዩ ልዩ ወንጀሎች ዳይሬክተር ኮማንደር ደርቤ ገዳ ተናግረዋል። ተጠርጣሪዎቹን ለመያዝ የመከላከያ መረጃ፣ የአዲስ አበባ ከተማ የከንቲባ ጽሕፈት ቤት የጸጥታ ዘርፍና የአዲስ አበባ ከተማ ፖሊስ ጥረት ሲያደርጉ መቆየታቸው የአዲስ አበባ ከተማ ፖሊስ በሰጠው መግለጫ ተመላክቷል። ከ13ቱ ተጠርጣሪዎች ሰባቱ በቂርቆስ ክፍለ ከተማ የወሳኝ ኩነት ሰራተኞች መሆናቸውም ተገልጿል።
ከግለሰቦቹ ገንዘብ በመቀበል የሐሰተኛ መታወቂያና የልደት ካርዶችን ሲያከፋፍሉ በተደረገ ፍተሻ ተጠርጣሪዎቹ በቁጥጥር ስር ውለዋል ተብሏል። በቡድን በአደገኛ ሁኔታ ሲንቀሳቀሱ ነበሩ የተባሉ ስድስት ተጠርጣሪ ወንጀለኞች ደግሞ የፌዴራል ፖሊስ፣ የመከላከያ፣ የውጭ ጉዳይ ሚኒስቴር፣ የገቢዎችና ሌሎች ትላልቅ ተቋማት ማተሞችን ቀርጸው ሲንቀሳቀሱ መያዛቸውን ፖሊስ አስታውቋል። ሐሰተኛ የስደተኞች መታወቂያ፣ ፓስፖርት፣ የትምህርት ማስረጃና ሌሎች ማስረጃዎች በተጠርጣሪዎች እጅ መገኘቱም ተገልጿል። የአዲስ አበባ የከንቲባ ጽሕፈት ቤት ባዘጋጀው የጥቆማ መስመር ተጠርጣሪ ወንጀለኞቹ እንዲያዙ ከፍተኛ ሚና መጫወቱ የተገለጸ ሲሆን በቀጣይ ሌሎች ወንጀለኞችን አድኖ ለመያዝ በጥብቅ እንደሚሰራም ተገልጿል። ወደ ውጪ መረጃዎቻችን እንለፍ። ሱዳን ወታደራዊ ሹምሽር አደረገች። ሱዳን ያደረገችው ሹምሽር ወታደራዊ ነው። በሱዳን ወታደራዊ መንግስት ስልጣኑን ለህዝብ እንዲለቅ ከህዝብ ጫና እየተደረገ ቢሆንም ወታደራዊ መሪ ለሁለተኛ ጊዜ የወታደር ሹምሽር አድርጓል። ወታደራዊ ሹምሽሩ በጊዜያዊ ወታደራዊ መሪ ጀነራል አብዱል ፈታህ አልቡርሃን የተደረገ ነው። ከአሁን ቀደም አዲስ የአየር ኃይል ወታደራዊ አመራሮችን የሾሙት ቡርሃን የምድር ጦሩን ጨምሮ በዘመቻ መምሪያና በወታደራዊ ሎጂስቲክስ መምሪያ ሹምሽር አድርገዋል። በሹምሽሩ መሰረትም ምክትል ጠቅላይ ኢታማዦር ሹም ለአስተዳደር ጀነራል ሙናር ኦስማን ንቁድና ምክትል ጠቅላይ ኢታማዦር ሹም ለስልጠና አብዱላህ አልበሽር አህመድ አልሳዲቅ የአንደኛ ሌተናንት ጀነራልነት ማዕረግ አግኝተው በጡረታ ከጦሩ እንዲሰናበቱ ተደርጓል። የጦሩ ጠቅላይ አዛዥ ጦሩን በአዲስ መልኩ ለማደራጀት ያስችላሉ ያሏቸውን ሌሎች ሹምሽሮችንም አድርጓል ተብሏል። ሆኖም ቡርሃን የሀገሪቱን ጦር ኃይሎች መሪ ጠቅላይ ኢታማዦር ሹም ጀነራል መሐመድ ኦስማን አልሐሰንን ከስልጣናቸው አላነሱም። ሹምሽሩ ቡርሃን በወታደራዊ መፈንቅለ መንግስት የጠቅላይ ሚኒስትር አብደላ ሐምዶክ መንግስትን አስወግደው ስልጣን ከያዙበት ካሳለፍነው ወርሃ ጥቅምት ወዲህ ለሁለተኛ ጊዜ የተደረገ ወታደራዊ እርምጃ ነው። በወቅቱ የሀገሪቱን ጦር በአዲስ ማደራጀታቸውንና የተለያዩ ሹመቶችን መስጠታቸው የሚታወስ ነው። ቡርሃን የሱዳንን ሉዓላዊ የሽግግር መንግስት በፕሬዝዳንትነት እንደሚመሩ የሚታወቅ ነው። ወደ መጨረሻው መረጃችን እንለፍ። አሜሪካ ደንግጣለች። ሩሲያ አሜሪካን ጉድ እየሰራቻት ነው። ሩሲያ ከህንድ ጋር አሜሪካን ያስደነገጠ ስምምነት አድርጓል። ሩሲያና አጋር ሀገሮቿ አሜሪካን ኢላማ ያደረገ ስምምነት እያደረጉ መሆኑ አሜሪካን አስጨንቋታል። አሜሪካ ተፎካካሪዎቿን ለመጣል የምትዘረጋው መረብም እሷኑ ጠልፎ እየጣላት ነው። በኢኮኖሚ የፈረጠሙት ሩሲያና ህንድ በዶላር ላለመገበያየት ወስኗል። ግብይታቸው በሩብልስና ሩቢ ነው የሚሆነው። ይህ ለአሜሪካ ትልቅ ኪሳራ ነው። ከዚህም በተጨማሪ የሩሲያ፣ ቻይና፣ ህንድ፣ ብራዚል እና ደቡብ አፍሪካ ህብረት የሆነው ብሪክስ ፕሬዚዳንት ፑርኒማ አናንድ እንደገለጹት በአባል ሀገራቱ መካከል የዶላር ግብይት አያስፈልግም ብለዋል። እንደ ራሽያ ቱዴይ ዘገባ ከሆነ ሩሲያና ህንድ ለሚያደርጓቸው የእርስ በርስ ንግድ ልውውጥ ሩብልና ሩፒን ለመጠቀም መስማማታቸውን ፕሬዚዳንቱ ተናግሯል። ሁለቱ ሀገራት ከዚህ ውሳኔ ላይ የደረሱት ሩሲያ ከዩክሬን ጋር ጦርነት መክፈቷን ተከትሎ በአሜሪካና አውሮፓ ህብረት ማዕቀብ በመጣሉ ነው ተብሏል። በመሆኑም ሩሲያና ህንድ ይህ ማዕቀብ ለንግዳቸው እንቅፋት እንዳይሆን በሚል የየራሳቸው መገበያያ ገንዘብ ለመጠቀም መወሰናቸው ተገልጿል። ህንድ ከሩሲያ ነዳጅ እንዳትገዛ ከአሜሪካ ተጽዕኖ ሲደርስባት የቆየ ሲሆን የህንድ ውጭ ጉዳይ ሚኒስቴር ግን ጥያቄውን ውድቅ ማድረጉም ተጠቅሷል። ውድ ቤተሰቦቻችን፣ ለዛሬ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። ለአብሮነታችሁ ምስጋናችን ከልብ ነው። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የፌስቡክ እና ቴሌግራም ገጾችን እንድትቀላቀሉ እንጋብዛችኋለን። ቀሪ ጊዜያችሁ ይባረክ። ቻው።